ደህና ናችሁ ወይ? እንደምን ናችሁ? ሰላም ናችሁ? ደህና ናችሁ? ሁላችሁ ደህና
ፈተና ለመስራት በቃ እሱ ፈተና።
እሺ። H ሀው D F እ H ጸ። ኃይሉ ለማ ተድላ እባላለሁ። እድሜ 76 ዓመቴ ጥር 1 ቀን አለፈ። አሁን የተወለድኩበት ቦታው ልዩ ባለከሳ ሻምዴ ጋዶ ቀበሌ አርሲ፣ ያው አርሲ ሮቤ ገበሬ ነኝ። በትምህርቴም ተማር ሲሉኝ በልጅነቴም ትምህርቴን እምቢ እያልኩ አንዴ አያቴ ጋር አንዴ አባቴ ጋር ተዛ ሲስማማኝ ተዛ እየተመላለስኩ እምቢ እያልኳቸው ስልስል ለቅድመ አዳም ደረስኩ። ለቅድመ አዳም ደርሼ የ11 ዓመት ልጅ ለመኑልኝ፣ በ12 ዳሩ። ከዛ ወዲህ ወደ ግብርና ተመለስኩ። ግብርና ተመለስኩ። ሚስቴ ጋር ንብረት መሰረተ መውለድ ያዝኩ። እየወለድኩ እነኛ ልጆች እያስፋፋው እያሳደግኩ መንግስቱ ኃይለማርያም በመሀሉ ከተፍ አለብኝ። ከተፍ ስል በግዳጅ ትምህርት ግቡ አሉ። ያኔ ትምህርት ሲገቡ በቀን ሁለቴ ነው የምማረው። በቀን ሁለቴ ስማር 12 ሰዓት ነው። በሮቹን 12 አስሬ 12 ሰዓት ትምህርት እገባለሁ። 12 ስማር ምንድን ነው የማየው? እኔ ወረቀቷን አላይም። ዲሬክተሩ ይጠይቀኛል። አይኑ ጨፍኖ ለ ሉ ሊ ላ ሎ ሲለኝ አይኑ ጨፍኖ ነው። እስቲ ይህችን ስሟን ጥራት ይለኛል። ቴት አባቴ ላንጣት። ስሟንም ወደ 60 ሰው ነው አንድ ቦታ የምንማረው፣ 60 ሰው ነን። ይሄ ሁሉ ሲጠይቀኝ ደግሞ ደግሞ እሑድና ቅዳሜም ከላይ አይቀር ይማራል። ያችን ፈርጋ ስደርስ 2 3 ሰዓት ተምሬ ስወጣ ወረቀቷን አዙሬ የት አባቱ ተእንግዲህ ወዲህ መንግስቱ ኃይለማርያም አስተምሮኝ ድሮ በልጅነት ያልተማርኩት የትኛውን የመንግስት ስራ አገኛለሁ፣ የትኛውን እኔ እርሻዬና ማግኘቴን ነው የምወደው የሚለውን ቆንጆና እሱን እወዳለሁ፣ ማምረት እወዳለሁ። በዚህ ኖርኩ። አዲስ አበባ ላይ በ90 እህቴ ስትሞት በ90 ዓመተ ምህረት ገባው። 24 ዓመቴ አራዳ ክፍለ ከተማ ወረ 03 03 አራዳ ክፍለ ከተማ 6 እኖራለሁ። አሁን ከዛ ወዲህ ልጆቼም ለሰርግ ሲደርሱ እየተደገሰ ባለቤቴም ትጠራኛለች፣ ባለቤቴም ታስተናግደኛለች፣ ሞግዚትም ትልክልኛለች፣ በሞግዚቴንም ታስደስተኛለች። ሚስት አይደለችም እንደ እናት ነው የማያት። እናቴ ያሰለፈኝ ጋሻው እላታለሁ ሲሄድ ቄሶቹ መሀል እናገራለሁ። እስካሁን ድረስ ደግሞ ይህንን በዚሁ ሲቆጨኝ እነኚህን እያመጣው እንደዚሁ ሲቆጨኝ እቺ ትምህርት እዚህ በሬ ላይ ነች። ብማራት ምንድን ነው ችግሩ? ወረቀቴን ገዝቼ ብማር ምንድን ነው? የማታውን ገንዘብ ብከፍል ምንድን ነው ብዬ እየከፈልኩ እንግዲህ ከ2010 ጀምሬ ይኸው አሁን ስምንተኛ ክፍል ደረስ። በሁለተኛው ጊዜ በሆነ ጉዳይ ደረስ። አንድ ጊዜ 23 አመጣው፣ አንድ ጊዜ 27 አመጣው። በ30 ያልፉ ነበር በዛን ጊዜ። አሁን 50 ሆነ አሉ። በ50ው ጊዜ ይኸው እየተጨቃጨቅኩ ነው እንግዲህ አምናም በ50 ደረሰ። 27 ያመጣሁት የትና የት ቀረን። በዚህ አጤና ውዴ ተመለስኩና እየተማርኩ ነኝ። አሁንም ደግሞ ብሞት መጨረሻ እንደዚቹ አጤና ውስጥ ውድ እሞታታለሁ እንጂ ከስምንተኛው ክፍል ያሰረኝን አላቅም። ከአንደኛ፣ ከሁለተኛ፣ ሶስተኛ፣ አራተኛ፣ ሰባተኛ ፎረና መጣ ብለውን አሳለፉን ወደ ስምንተኛ። ሰባተኛ ላይ ብቻ ነው ያልተፈተን ነው። ስድስተኛውም ስንፈተን ሰላም ነው። አምስተኛውም ስንፈተን ሰላም ነው። ሶስተኛውም ስንፈተን ሰላም ነው። ይህን ሁሉ ሳልፍ በስምንተኛው ላይ ይኸው እንዲህ አግዶኝ ይታገለኛል። አሁንም አለቀው። አሁንም መንግስት ይሙት ሞቴ ነው። እስከ መጨረሻው እስከ 12 መንግስት የደረሰው ቦታ ተምሬ እቁም ነገር ላይ ልበቃ እፈልጋለሁ። አሁንም ሞትን እንደወደ ወደኋላ ዛሬም ነገም ትምጣ፣ ነገም ዛሬ ብትመጣ፣ ዛሬም ነገ ብትመጣ አልፈራትም። እንዲህ ሰርቶ ልጁ ደግሞ የሚማረው ትትንሾቹ ከኔ ጋር ይማራሉ፣ አዋቂውም ይማራል። እነኛ ትትንሾቹ ውስጥ እንደውም እደሰታለሁ። ትትንሾቹም ሲያዩኝ ጋሼ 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 አባታችን እንዲህ እየተባሉ ይደሰታሉ ልጆቹ ሁሉ። ስንወጣም እየቦረቅን እንወጣለን። እኔንም በዚች በደረጃ ላይ ሲወጣ እያውካካው ስወርድላቸው እንዲሁ እንደርሶ ዕድሜ ሰጥቶን ለእውቀት ያብቃን ይላሉ ልጆቹ። እስከዚህ በዚህ ነው እየተደሰትኩ ያለሁ። ስምንተኛ አሁን ሶስተኛ ነው። በፊት አንደኛው ለጉዳይ ሄድኩ፣ የሆነ ችግር ገጥሞኝ ሀገሬ፣ በዛ ምክንያት ቀረሁ። እዛ እንዳውም የፍርድ ቤት ነበርኩ፣ የፍርድ ቤት ጉዳይ ነበረ። የሆነ ልጆች ቤት ገዝተውልኝ በሱ ቦታ እምቢ ብዬ ቀረኋቸው። ይህ ፍርድ ቤት እንኳን ፈቅዶልኝ ነበር፣ አይሆንም አሉና ልጆቹ እንደ አይ ዋይ ተእንግዲህ ወዲህ ተምረህ የት ልትደርስ እንደገና ገንዘብ ከፍለህ በቀጠሯችን አትገኝልንም አትሄድብኝም አሉ። በሉ ደስ ይበላችሁ ብዬ ወንዱም ሴቱም ሲወጣብኝ ጊዜ ተውኩት። በሁለተኛው የዛሬ ዓመት ተፈተንኩ። በወዲያኛው አንዴ ተፈትኛለሁ። ሶስተኛ አሁን ተፈተንኩ። የአሁን እንግዲህ የሶስተኛ ነው። ይሄ አሁን የገባው ሶስተኛ ነው የአሁኑ። አራተኛው ሳልፈተን ቀረሁ። አራተኛ ሶስተኛ አራተኛውን አልተፈተንኩም። ሶስተኛውን በትክክል ተፈትኛለሁ። በዚህ የዘንድሮ እንግዲህ ይኸው ሄጃለሁ። እንግዲህ አላየሁትማ። ምንም አይከብደኝ፣ እንዳየሁት መቼም አይከብደኝም። እንዳይቼ ያስቀመጥኩትን ምንም ይከብደኝ አይመስልም። እየተደሰትኩ ነው የወጣሁት። ደስ እያለኝ ነው ዘንድሮ። እንደውም በፊቱ እንደው እየተሻሻልኩ ነው መሰለኝ። አምላኬ እንግዲህ ሙላበት 44ቱ ታቦት እንደው እየሞላህልኝ አስተናግደኝ ብያለሁ። እንደው ለምኒልክ አብቃኝ፣ ቁም ነገር ላይ ሰርቼ ልሙት፣ ልደሰትበት፣ እንዲሁ እንዳስደሰትከኝ አሁንም አስደስተኝ ብዬ ወደ ቤት የገባሁ። አሁን ትንሽ ከበድ ያለኝ አማርኛ ላይ ሳይሆን ኦሮሞ ላይ፣ እዛ ኦሮምያዋ ላይ ቅር ይለኛል። ሂሳብ ላይ እዛ እችላለሁ፣ ኦሮምያ እችላለሁ። እዛች ላይ ትንሽ ይጠራጠራለሁ።
አ
አ ባ ጫ ዳ ኤ ዳ laali tanumaa xanna'uu dadhabne hubadhu.
ባ ጫ ዳ ኤ jedhee amma zaatitti fufaan. Jechoota kanarraa gaafa Fakkeenya maqaa.
Fakkeenya maqaa.
Fakkeenya Maqaa namaa gaafa fudhannu, fakkeenyaaf maqaa keessan.
Maqaa. Maqaa kee Haayiluu.
Haa.
Zaa.
Haayiluu.
Lu Lamma.
Haayiluu.
Lamma.
Lammaa. Lammaa.
Lamma Tadila. Tadila.
Taadilaa.
ጸ ገ ሸ።
Kanaaf afaan Oromootiin maqaa keessan seeraan hin barreessitu jechuudha. Maqaa barreessuu dandeessu.
Maqaa.
Jechoota garaagaraa walitti fidanii barreessuu dandeessu. Akkasumas immoo hima dubbisuu dandeessu. Himoota bifa keeyyataatiin, bifa himaatiin, bifa gaaleetiin kan dhufan kana sagalee sagalee walitti dhufanii maal ta'u? Jecha ta'u miti ree?
Geessitu.
ቡታ ታቦ እባላለሁ። በአዲስ አበባ ከተማ አስተዳደር አራዳ ክፍለ ከተማ ወረዳ 06 የአጼ ናኦድ የመጀመሪያና መካከለኛ ደረጃ ምክትል መማር ማስተማር ነኝ፣ ርዕሰ መምህር ነኝ። ያው እኛ ትምህርት ቤት ውስጥ ያው እንደተባለው እኛ የመደበኛም ተማሪ አለን፣ የማታ ተማሪም አለን። ከማታ ተማሪ አቶ ኃይሉ ለማ አንድ የእኛ ተማሪ ነው፣ የማታ ተማሪ ነው ማለት ይቻላል። በዚህ እድሜ በ76 እድሜ ያው በዚህ commitment በተለያየ ምክንያት ሳይማር ቀርቶ ግን አሁን ወደ አዲስ አበባ ከመጡ በኋላ ከአንደኛ እስከ ሰባተኛ ከተማሩ በኋላ በዚህ አጋጣሚ በአራተኛ ጊዜ ነው የወሰዱት ፈተና የወሰዱት። እኔ በበኩሌ በጣም በጣም appreciate አደርጋለሁ። በዚህ እድሜ ትልቅ commitment ነውና ሁላችንም እኛ ተማሪም ከአቶ ኃይሉ ብዙ ነገር ይማራሉ ብዬ ነው የማስበው። ሁሉም subject ጥሩ ነው፣ ግን አፋን ኦሮሞ ላይ ትንሽ ይከብደኛል ያሉት ምክንያት ከአንደኛ ክፍል ብጀምር ኖረው በደንብ እችላለሁ ነበር። እንደ ሌላው subject አይነት በደንብ ነው የምችለው ነበር።
አሁን ግን በ2016 ስለጀመረ ይሄንን ኃይል አላወቅኩም። እሱም ብቻ ነው እንጂ የምፈራው ሌላው ላይ ደህና ነው ያሉት እውነት ነው። አፋን ኦሮሞ እንደ አዲስ አበባ ከተማ አስተዳደር በአዲስ ካሪኩለም እንደ ሁለተኛ ቋንቋም እንደ አንደኛ ቋንቋም የተሰጠው ስለሆነ ከአንደኛ ክፍል ቢጀመር ኖረው አሁን በቁቤ ደረጃ ነው፣ በአባጫዳ ደረጃ ነው። አሁን ሶስተኛ ክፍል ነው የሚጀመረው። በዚህ አጋጣሚ ጋሽ ኃይሉ ግን ስምንተኛ ክፍል ላይ ሆኖ አፋን ኦሮሞ ይሄንን ኃይል መቻሉ ራሱ እኮ ትልቅ ነገር ነው፣ እውነት ለመናገር እንጂ መናገር ይችላሉ፣ ግን መጻፍ ላይ ማንበብ ላይ እንደፈለጉን የተለያየ ነገሮች ደብዳቤ idea ዎችን መጻፍ ላይ ነው እንጂ በደንብ ነው የሚያወሩት።
ስራ የቀን ስራ ነው የምሰራው። የቀን ስራ አደባድበዋለሁ። ድንጋዩንም አርማታውንም ሙሊቱንም ሁሉም ነገር ስደበድብ እውላለሁ። ምንም ችግር የለብኝ። ህመም አያቀኝም። ህመም ሐኪም ብዬ አላቅም። እንዲሁ ጉንፋን ያዘኝ እንደሆነ እሄዳለሁ። ያውም እሱን ወይራ፣ ቆራስማ፣ ሽንኩርት፣ ነጭ ሽንኩርት አቅርቡ እበላለሁ እላለሁ፣ እሄዳለሁ። ዘንድሮ አሞኝ ነበረ ኃይለኛ ጉንፋን ቢበዛብኝ እስቲ ኧረ እንደዚሁ ስል እንደው ለገንዘቡ ሞቶ ነው ይሉኛል አልኩና ሄድኩ ምርመራ። ብሄድ የደም ማነስ ትንሽ የምግብ እጥረት አለዎት አይበሉም ወይ አሉኝ። እበላለሁ፣ ግን በአሁኑ ጊዜ ትንሽ ሆዴ እያዝ ያደርገኛል። ይሄ ጾም ከገባም 9 ሰዓት 7 ሰዓት 6 ሰዓት በላ ነበር። ያንኑ ለምዶ እምቢ ብሎ በጠዋት እህል ጎረስ የማደርገውን የምወደውን አስጠልቶኛል አልኳቸው። ይሄን ኪኒን ይሄን ኪኒን በሉ ይሄን ይህንን ዋጡ ይሄን ይህንን አሉኝ። ያችን የተወሰነልኝን በቀን 3 ጊዜ ዋጡ፣ ማታ፣ ቀን፣ ከሰዓት ይህንን አሉኝ። ያችን አመጣው። ከዛ ወዲህ ያችን የምታስለኝም ተወችኝ፣ ዳንኩ። እንጀራዬንም እበላለሁ፣ ቡናዬንም እጠጣለሁ። ሁሉን ነገር ዝግጅት ሆዴ ያገኛትን ይበላል። እንግዲህ ሆዷ ኮርጇ መጥበቧ አልቀረም መሰለኝ። በዚሁ አንዳንዴ ጋ ትላለች። በዛ በላይ መጠጥም ብዙ አልፈልግም። አንድ ጃምቦ ድራፍት የተገኘች ነው፣ ሁለት ተተገኘ እሷን ጠጥቼ ወደ ቤቴ አሉኝ። 7 ልጅ አለኝ። እንዴ ራስ ራስ እኔ እነሱንም ንብረት አልፈልግ፣ እኔ በቂ ነው። የእነሱንም ንብረት እኔ ደጉማቸዋለሁ እንጂ ከእነሱ አልፈልግም። አሁንም ቢሆን እንደውም ለአንዱ ልጅ አሁን እዚህ ኮንዶሚኒየም ቤት ወደ 110,000 ከፍዬለታለሁ። በዚቹ በቀን ስራ በምሰራው እያተረፍኩ ለምን የመጨረሻ ነው። ትንሽ ንብረቱ ከልጆቼ እኩል አልሆነም። ስላልሆነ እኔ በእድሜ እያለሁ ልጄንም ልደግፈው ላሳድገው ከሀብታሙ ኃይሉ ይባላል። ይሄን አድርጌያለሁ።
የቆጡን አወርድ ብላ የብብቷን ጣለች ይባላል።
የብብቷን ጣለች ይባላል።
ስለዚህ ምን ማለት ነው? ምን ማለት ነው? የቆጡን አወርድ ብላ የብብቷን ጣለች።
እንዲህ ነው። ተቁመቷ በላይ በእንጨት ቀጥላ ወጥታ ያን አወርዳለሁ ስትል አላገኘችውም፣ ወደቀች ወደቀች።
ወደቀች። ወልደ መላክ መርግነህ እባላለሁ። የዜና ወድ አንደኛና መካከለኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። አቶ ኃይሉን እንግዲህ የካቲት 1 ነው ወደዚህ የመጣ ነው። ከየካቲት ጀምረ ነው ወደዚህ የመጣ ነው እና እኛ ስናያቸው በጣም ነው ደስተኛ ነው። በእውነት በዚህ እድሜ ገደብ በዚህ በ76 ዓመታቸውም እንደመጣን የጠየቅናቸው እሳቸውም አውርተውናል። ስለዚህ አንደኛ ከእሳቸው የተማርነው ምንድን ነው? ቁርጠኝነት ነው። መድረስ አለብኝ፣ ማሳካት አለብኝ የሚባለውን ነገር ነው ያሳኩት እና በእውነት እኛ በብዙ angle እንደ ምሳሌ ነው። ብዙዎቹ በእሳቸው እድሜ የት ላይ እንደሚሆኑ እናውቃለን። እሳቸው ደግሞ እጅ ሳይሰጡ በዚህ በ76 ዓመታቸው ይሄንን እያደረጉ ከልጅ ልጃቸው ጋር ነው እየተማሩ ያሉት። አሁን class ገብተው እኔ ሁለት ሶስት አይደለም በጣም ብዙ ጊዜ ነው ያየኋቸው። Supervision ም ስናደርግ አይተናቸዋል። ከፊት ነው የሚቀመጡት፣ ከልጆቹ ጋር እኩል ነው የሚሳተፉት። እንደ እድሜያቸው ሳይሆን እንደ ልጆቹ እድሜ ነው እየተማሩ ያሉት እና በጣም surprise ነው ያደረገ ለእኛ በእውነት አንደኛ role model ነው የሚሆኑት በግቢ ውስጥ ላሉ ነገሮች ተነሳሽነታቸው፣ ቁርጠኝነታቸው ቀላል አይደለም። እንደ አገርም በእውነት በአሁኑ ሰዓት ላይ እንደዚህ አይነት ነገር ሲኖር ለየት ያለ ነው።
ተሞክሮም ነው መሆን ያለበት። እንደኛ ትምህርት ቤት by the way እሳቸው 76 ዓመታቸው ነው እንጂ በአሁኑ ሰዓት 60 ዓመት 50 ምናምን ዓመት በጣም ብዙ የማታ ተማሪዎች አሉ። ብዙ ናቸው። እንደ ማታ ተማሪ 469 ተማሪዎች አሉ እንደ አጠቃላይ እና ከነኛ ውስጥ አንዱ አቶ ኃይሉ ናቸው። ወደ ሶስተኛ አካባቢ ሶስት ጊዜ ደግመዋል። ስምንተኛ ክፍል መድገማቸውን እንኳን ተስፋ አላስቆረጣቸውም። ለምንድን ነው የደገምኩት እያሉ ውጤትም progress አለው። ውጤታቸው ዝቅ ቢልም progress አለው ውጤታቸውና እርግጠኛ ነኝ ዘንድሮ የተሻለ ያመጣሉ ብለን ተስፋ እናደርጋለን እና እሳቸውም ተስፋ አድርገዋል። እኛም ደስ ብሎናል። አርአያ መሪ ናቸው። አልሸነፍ ባይነትን እድሜ ትምህርት ላይ ተጽዕኖ ያመጣል የሚለውን ነገሮችም አያመጣም የሚል ምሳሌ ናቸው። ስለዚህ ቀላል ተምሳሌት አይደሉም እና እንደ ትምህርት ቤቱም የምናበረታታቸው አባትም እንደ ቀለም ደግሞ ልጃችን ናቸው እሳቸው። ስለዚህ ደስ ብሎናል።
ያሉት መንግስታችን ይኸው መንገድ እያሳመሩልን ነው። ቤት አሮጌ እያጠፉ ነው። ነቢዩና ካንቲባ አዳነች እግዚአብሔር ይስጥልን እያሳመሩ መንገዱ እያማረ ለትምህርት ቤት እንዳያስቸግረኝ እቺ ቡቱቱ አሮጌ ቤት እያፈረሱ ወደፊትም ደግሞ አሁን ምስጋናቸው አይጓደል። እችንም ቤቴን እችኑም ታጸደቀልኝ እዚህ ያለሁበት ሰርቶ ከሰጠኝ ነቢዩና ካንቲባ አዳነችን አመሰግናቸዋለሁ። አብይ እኔ ነቢዩ እለዋለሁ፣ አብይ ነው የምለው። እኔ እንግዲህ የመውደድ ፍቅር አብይ አልኩ፣ እኔ ነቢዩ አልኩት። ነቢዩ ማለት እኮ አስተዳደር ማለት ነው፣ የሀገር ተወዳጅ ማለት ነው። ይኸው እንደማየው አስፋልቱንም በጥሩ ጽዳት ተሰርቶ በጥሩ ጽዳት ገብተን፣ ሁለተኛ ደግሞ ሁለት አድዋ ገብቼ ዓለሙን አይቼ ንግግሩን አይቼ አቀማመጡን አይቼ ታሪኩን አይቼ እዛ የተቀመጡትን ሁሉ የተሰጡን በስራ እንደሚገኝ ሰርቶ እንደሚያገኙ ሁሉ ይህንን ሁሉ ደስታውን አድርጌ ያ ሜዳ የሆነ መሬት ጊዮርጊስ ፊት ለፊት ከፈረሰኛው ውጭ ያለው አምሮ እንደዛ ቆንጆ ሆኖ ያንን ሁሉ አይተን ይሄ ሜዳ የሆነው አሊሙዲ ይዞታል ተብሎ ነበር ሲባል ከዛ ወዲህ እግዚአብሔር ቅዱስ ጊዮርጊስና አቆይቶት ለመንግስት አብቅቶ የአድዋ ባለ የመንግስት በመሆኑ ተደሰትኩበት። ዶክተር አብይ አሁንም ደግሞ ይህችን ቤቴን ቢያፈርሳትም ኮንዶሚኒየም ሆነ ገንዘቤም ዝግጅት ቢሆን በጥሩ አይነት ቤት እንዲሰጠኝ አመሰግነዋለሁ። አዳነችንም ካንቲባዋ እግዚአብሔር ይስጣት እያስተካከለች ከቤተ ክህነቶቹ ጋር ቁጭ ብላ የቤተ ክህነቶቹን ስትናገር መልካም ነገር ስታስቀምጥ አገራችን ይታደሳል ስትል እደሰትላታለሁ። ደስ ይለኛል። አነጋገሯም ደስ ይለኛል። አብነትም ደብተር አብዮነት ደስ ይለኛል። ሁለቱንም ወዳችኋለሁ። ደህና ይሁኑልን። አዲስ አበባን እንዳው ከውጭና ከአሜሪካን የበለጠች ሀገር ያድርጉልን። ልጆቻችን፣ እህቶቻችን፣ ወገናችን አሜሪካ፣ ዱባይ እያሉ የሚሄዱትን ቀርተው በአዲስ አበባ ላይ ይመጻደቁ። እኛም ደግሞ በእድሜ ክልል ለትንሹ ለትልቁ ለታዳጊ እዚህ እንዲያድግልን ያርግልን። ይህን ነው ባለፈበት ባጣንበት እግዚአብሔር ይሙላበት። እናንተም ደግሞ ተመራጭ እንደዚህ የቀረጣችሁን በየቦታ ድምፄን ጠይቃችሁ በየቦታ መታችሁ ፈልጋችሁ በዓይን ለስጋ ያላያችሁኝን ወንድሜ እንኳን አይቶኛል። ቶሎሳ ነው ማነው የሚባለው? ጉታ የሚባለው ትምህርቱን ቦታ ያየኛል ያውቀኛልም። አንቺን ግን አላቅ ወንድምዬንም እንጃ ልብ አላልኩትም። አሁን ይኸው አስተካክያቸዋለሁ። እናንተም እንጀራችሁ ይውጣላችሁ፣ ጤና ይስጣችሁ፣ እድሜ ይስጣችሁ። እንደኛው እድሜ አግኝታችሁ ደግሞ ሁሉን ዓለም አግኝታችሁ እንዲህ ያለ አባት ስንጠይቃቸው እንዲህ ያለ ቃላቶች መልሰው ለእኛ አስተካክለው ስለነገሩን ደህና ዘሮቻቸው ይባረክ፣ እሳቸው ብንሞትም ነፍሳቸውን ይማር። እንዲህ ነበረ በስተርጅናቸው እንዲህ እየፎከሩ ነበር ያሳደጉኝ። መልካም መልካም ሽማግሌ ነበሩ። መልካም መልካም ሽማግሌ ምንድን ነው ያልኩት? ደህና እጅ ነው ያደግኩት። አባቴ ለማ ተድላ ቢሆን እናቶ ገዳቡኔ ይባላሉ፣ እናቶ ለማ ሮበሌ ይባላሉ፣ እናቶ ሳየ ገብረ ጊዮርጊስ ይባላሉ። ያሳደጉኝ የመሰረት ማለት ነው። እነ ማሞ ሼቴ ይባላሉ፣ እነ ገሰሰ አበበ ይባላሉ። ከደህና ደህና ሰው ጋር ነው ያሳደጉኝ። የእነሱን ድምፅ ይዤ በሽምግልና ቋንቋዬ እስካሁን የእነሱ የሚራመዱትን እነሱ የሚናገሩትን ከአንደበቴ አይጠፋም። ተወልጄ እስከ ተወለድኩት አሁን አስታውስ ቢሉ እኔ እንጃ የሰራሁት አይዘነጋኝም፣ የሰራሁትም አይለወጥብኝም። ያሰሩልኝንም አልዘነጋው። እነኚህ አባቶች አሁን ስማቸውን የጠራኋቸው በሙሉ ያደረጉልኝ፣ የሚናገሩኝን፣ የእኔ አረማመድ፣ የእኔን አቀማመጥም ሁሉን ያስቀመጡልኝን እግዚአብሔር ይስጣቸው እላለሁ። አመሰግናለሁ። እስከዚህ።